አታስጨንቂኝ፣ የምር አትጠጊኝ። እግዚአብሔር እንደዚህ እያልሽ አትጠጊኝ። በቃ ማይሆን ነገር ነው። በእናትሽ የምር አታናጂኝ። እግዚአብሔርን እንጣላለን።
ናቲ እሺ በለኝ በእናትህ።
ነግሬሽ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ ዛሬ መጥቻለሁ። ያውም ደስ በሚል ሁኔታ ነው የመጣሁት። ምን ልበላችሁ፣ በጣም ደስ ብሎኛል። ለምን እንዳትሉኝ በኋላ አንድ ላይ ከናቲ ጋር ትሰሙታላችሁ እና ያንን አስመልክቶ ዛሬ ደስታዬን ከናቲ ጋር ለማክበር ካፌ መጥቻለሁ። እሱም ምክንያቱ ምን መሰላችሁ? ስራ አግኝቻለሁ እና ስራ ስላገኘሁ አብዛኞቻችሁ እንግዲህ ታውቃላችሁ፣ ያው ተመርቄያለሁ፣ ግን ያው ስራ እየሰራሁ አይደለም እና በራሴ ነው ያው ትንሽ የምንቀሳቀሰው። አሁን ግን ዛሬ ስራ አግኝቻለሁ። ለናቲ ልነግረው ነው። ምን እንደሚል አላውቅም። በጣም ደስ ብሎኛል። ቤተሰቦቻችን እሱን እየጠበቅኩት ነው። ካፌ ላይ ትንሽ ጭር ያለ ቦታ ነው ካፌው እና እዛ መጥቻለሁ። ናቲን ጠብቀዋለሁ። እንግዲህ አብረን ደስታችንን እናከብራለን። የሚሆነውን ተከታተሉ። የትም ሳትሄዱ like፣ share፣ subscribe ያደርጋችሁ አበረታቱን። ወደ ቀጥና ቤተሰቦቻችን እንግዲህ ጓጉታችኋል ብዬ ተስፋ አደርጋለሁ። ናቲም እንግዲህ በጣም ነው ደስ የሚለው። አብሮኝ እየፈለገ ነበር እሱም እና እንደ አጋጣሚ ሆኖ ነው የተደወለልኝ። አሁን ከነገ ጀምሮ ነው መሰለኝ እንደው ከዛሬ ከሰዓት ጀምሮ ትገቢያለሽ ተብያለሁ እና ምን እንደሚሆን አላውቅም። እየጠበኩት ነው። በጣም ደስ ብሎኛል። ናቲ እየመጣሁ ነው ብሎኛል። ያው እንዲህ አይነት ቦታ ላይ ነን ያለ ነው፣ ጭር ያለ ነው ቦታ። ብቻ እየጠበኩት ነው። ቤተሰቦቻችን የትም ሳትሄዱ ተከታተሉ። ደስ የሚለው ይመስለኛል። የመጣ ነው። ቆየብኝ እኮ ቤተሰብ እስከማገኘው በጣም ቾክ እያለሁ አናትዬ የመጣ ነው። ወደዚህ ዛሬ እንግዲህ ዛሬ ደስ የሚል ነገር አለ። እውነት ለዛ ደግሞ ካሜራ ፊት ለፊት ተደቅኖ እንዴት ነህ?
ጸግሽ እንዴት ነህ?
ጸግሽን ጠርቼ ያው ዛሬ ያው እኔ እናንተ ብቻ ያለንበት ቦታ ነው የመረጥኩት። እታች ነው ካፌው፣ ግን ከላይ ሰው የለም። ለዛ ብዬ
እኔ ገርሞኝ እኮ ደግሞ በካሜራ እዛ ሆኜ ምናምን ነገር ምን አስባ ነው ዛሬ እንግዲህ?
እኔ ምንም አላስብም። መቼስ እንዳንተ አይደለም። ካሜራ ደቅኜ እኔ ደስ የሚል ነገር ልነግርህ ነው የመጣሁት።
ምንድን ነው የምር ጓጉቻ ነው ለመስማት የምር በጣም።
ትሰማለህ?
ጸግሽ ፀጉሬን ተቆርጬ እንዴት ነው ግን?
ኧረ ሲጀመር እኮ አምሮብሃል።
የምር ባለፈው ቪዲዮ ላይ በጣም ብዙ ሰው
በጣም አዎ፣ ሰው እየተናገረ
ወደ 200 የሚጠጋ የሆነች ልጅ comment አድርጋ፣ እታችን comment አድርጋ 200 ሰው የሚጠጋ አይ ፀጉሩን ያስቀንስ ብሏል።
like አድርጓል።
እና እኔም አክብሬያቸው።
ያስቀንስ። አዎ። አዎ፣ እንደዚህ በቃ ትእዛዝ ሲሰማ ደስ ይላል። የምር በጣም እሺ ብሎ ማለት እኔ ሌላ ሰው ነው ራሱ የመሰልኩት። በጣም ደግሞ ያምርብሃል።
ሲጀመር እኮ ሰው አንቺን ወዶሽ ስለ አንቺ እንዲህ ብትሆንልን ናቲ ደስ ይለናል ካለሽ አንገትም ቢሆን ይቆረጣል።
ልክ ነው።
የምር አክብሮሽ የሚያውቅሽ ሰው እንደዚህ ሲል ደስ ይልሻል። እና ለአስተያየታችሁ አመሰግናለሁ በጣም። አሁን እንደውም የምር በጣም ደስ ብሎኛል። ብዙ ሰው አመሰገነኝ፣ ቤተሰብ ደስ ብሎታል።
አይ በጣም አምሮብሃል።
እናንተም ቤተሰቦቼ ናችሁ። እንግዲህ አመሰግናለሁ ለማለት ፈልጋለሁ።
በጣም አምሮብሃል። እና ዛሬ በጣም ለምን ደስ አለሽ አትለኝም?
እኔ እያልኩሽ እኮ ነው። ያው ደስ ካለሽ በቃ ብቻ በቂ ነው። ቆይ ምንድን ነው አልነግሪኝም?
በጣም ደስ ብሎኛል የምር።
ምንድን ነው? Suspense እያደረገች ነው እንግዲህ።
ስራ ነው በቃ ስራ አግኝቻለሁ።
Wow የምር።
አዎ፣ ደስ የሚል ስራ አግኝቻለሁ። አመሰግናለሁ። የቀረውን ግን ሻይ ስጠጣ ነው የምነግርህ።
ግብዣ አለ።
እንዴ
ሻይ ነው እንደ የምጋብዘው? ስራ አግኝታ እስኪ አስቡ ሰዎች።
ኧረ አንተ የፈለግከው ነው የምጋብዝህ፣ ምንም ችግር የለውም። ማርያምን።
Wow የምር ደስ ብላሽ። አንቺ ቆይ ስራ እንደዚህ በደንብ ፈልገሽ ነበር እንዴ? እንደዚህ
እንዴ አንተ አብረን እየፈለግን ነበር፣ ግን አሁን ደግሞ
ኧረ እንደዚህ ጀመር አልነገረችኝም። ስራ እንደዚህ በደንብ እንደምትፈልግ አልነገረችኝም። እና ብትፈልግ እኔ እስካሁን አገናኝሽ ነበር።
እንደዚህ ደስ እንደሚልሽ ባውቅ ኖሮ እኔ የኔን ስራ ሰጥቻት እኔ እዞርላት ነበር።
የምር ይሰጠኛል፣ ባይዞ ይሰጠኝ እና ብቻ በጣም በጣም ደስ ብሎኛል። ዛሬ ቀኔ ነው። ዛሬ አብረን ነው
እናከብራለን ደስታሽን ማለት
በደንብ መከበር ያለበት እና
እና ካሜራው ለቤተሰቦችሽን መናገር ፈልገሽ ነው?
እነሱም ስለሚያውቁ አንድ ላይ እንሰማ።
እንኳን ደስ አለሽ በሏት። ሚስቴ ስራ አግኝታለች። ከአሁን በኋላ ያው እንግዲህ አስቤዛውን እሷ ናት ትችላል።
ችግር የለውም፣ ደስ ይለኛል።
እኔ በእኔ ብር እፍታታለሁ። አረ ለጨዋታ ነው። ዛሬ የምር እናከብራለን። ስራ እንዲህ ደስ ካላት ብቻ እኔ ዝም ብዬ ስራ ባይኖርም አከብራለሁ። እንዲህ ደስ ሲላት የምር በጣም ነው ደስ የሚለኝ እና ቤተሰቦች እንጠጣ
እንጠጣ።
የስራ ሰው busy ልትሆንብኝ ነው አሁን ግን የምር በጣም እየፈራሁ ነው።
አንተ ብቻ ነህ እንደ ድሮ busy የምትሆነው? እኔም እኮ በቃ አሁን ተራ ደረሰኝ፣ busy ሊሆን ነው።
Busy
Busy ሊሆን ነው።
Busy የሚያደርግ ስራ፣ ቆይ ምንድን ነው ስራው?
ስራው የሚገርም ስራ ነው።
የት እዚህ እዚህ ሰፈር ነው? የት ነው ማለት ስራው?
ላይ ከተማ ነው የምሰራው።
ሶዶ መሆኑ ራሱ አሪፍ አንድ ነገር።
አዎ። እና ስራው በጣም ደስ ይላል። የሚገርም ደግሞ ቀን ቀን ነፃ ነኝ።
ተወዳድረሽ ምናምን ነው? እግዚአብሔር ማታ ነው ስራው?
አዎ፣ ደስ የሚል ስራ ነው። ማታ።
ሁሌም ማታ ብቻ ነው ወይስ ፈረቃ ነው?
እንትን ነው ስራ የምንሰራው። እንትን ነው ይሄ አስተናጋጅነት ማለት ነው። ክለብ ነው ማስተናግደው፣ ፈረቃ ማለት ነው። ማታ ማታ ነው በቃ የምሰራው ማለት ማታ።
ክለብ ስትይ ጭፈራ ቤት?
አዎ፣ ማለት normal ስራ እኮ ነው፣ ማስተናገድ ነው። እና ማታ ወደ 2:30 ያው እስከ 3 ሰዓት ባለው ነው የምገባው። ያው ሌሊቱን እዛ አሳልፌ ጠዋት ነው የምመጣው። ቀን ቀን አሪፍ ነው ማርያምን። ቀን ቀን
ማለት normally ክለብ ነው የምትሰሪው?
አዎ።
የክለብ መስተንግዶ?
አዎ፣ መስተንግዶ ነው የምሰራው። ሌሊት ማለት 3 ሰዓት ነው የምገባው። በቃ እስከ 3፣ ከ2:30 እስከ 3 ሰዓት ነው የምገባው ስራ።
ማታ ማለት ነው።
ማታ አዎ፣ በዛ ሰዓት ነው የምገባው። ከዛ ደግሞ ለጠዋት ነው የምወጣው። ጠዋት ቀን ቀን ነፃ ነኝ። ለዛ ነው ራሱ ዛሬ ማታ ጀምራለሁ ስራውን ማለት ነው።
ይሄን ስራ አገኘሁ ብለሽ ነው ደስ ያለሽ? የምር ይቁምና ምን ማውራት አለብን ስለዚህ ስራ።
ምኑ ምን ይሄ ስራ አይደል እንዴ? እኔ ቢያንስ አሁን በሰዓት ቤት ዝም ብዬ ነው ቁጭ ብዬ ያለው ታውቃለህ።
ክለብ እኮ ነው እሰራለሁ። እና ሌላ ስራ ይፈልጋል።
እኔ ይሄ በጣም ተመችቶኛል። ምን መሰለህ፣ ቀን ቀን ቢያንስ ነፃ ነኝ፣ አንተን አገኛለሁ። ማታ ደግሞ ችግር የለውም፣ እዛ ሰርቼ ጠዋት ቤት እመጣለሁ።
አንቺ ክለብ እያልሽ እኮ ነው።
እና ምን ችግር አለው? አሪፍ አይደል እንዴ? እኔ እንደው በጣም ነው ደስ ያለኝ።
ምን አይነት ሰው እንደሚመጣ አስበሻል?
ደስ እንዴት ደስ እንዳለኝ።
ኧረ የምር ይሄ ነገር ማውራት አለብን።
ምንድን ነው?
ይቁምና ቀርጸው ይቁምና።
ኧረ ለምን ይቆማል? በቃ ለምን ቀረጻው ለምን ይቆማል?
አውቀሽ ነው?
እኔ ሲጀመር አውቄ ቢሆን ኖሮ እንዴት ደስ ብሎ ይጠራዋለሁ። የምር በጣም ደስ ብሎ ነው የጠራው። ምክንያቱም
አይ ደስ ስላለሽ አሪፍ ነው። የስራ ስላገኘሽ ነው። ዞሮ ዞሮ ግን ይሄ ስራ ከአንቺ ጋር አይሄድም።
አንተ ለስንት ጊዜ ጠብቄ ጠብቄ ያገኘሁት ስራ እንዴት አለ?
ምንድን ነው ክለብ መስራት ነው የምትጠብቂው?
ማለት በቃ ስራ ስራ ነው። እንዴት ነው ስራ ስለሆነ።
አንቺ በጣም ከባድ እኮ ነው።
ምኑ ነው ከባድ? ማስተናገድ እኮ ነው። ምን ሆነህ ነው አንተ ደግሞ?
እና ማንን ነው የምታስተናግዱት? ጭፈራ ቤት ይዘው
ማታ እኮ ነው። ማታ እንግዲህ ማታ የሚሰራው ያስረዱኛል።
እና እሱ ማታ መሆኑ አይደል እንዴ?
ሄጄ ሄጄ ምናምን።
እሺ normal መስተንግዶ ለምን አሰሪም?
እኔ በቃ አገኘሁት እዛ ነው። ጭራሽ
ለምንድን ነው ክለብ ስለምትሄጂ?
ክለብ ይሁና normal እኮ ነው ክለብ።
ምኑ ነው normal? አሰሪም ሲጀመር።
ኧረ ተው አንተ ደግሞ።
ማርያምን።
እየቀለድክ መሆን አለ።
ለምንድን ነው አንቺ ነሽ ኧረ በእናትሽ ዝም በይ።
ለስንት ጊዜ እየፈለግኩ ያለሁትን ስራ ደግሞ።
ጸጋ እንትን በል ማለት።
ለምን ይቆማል? እንዳታቆሙ። አንተ እየቀለድክ ነው ማርያምን።
አንቺ ምን ሆነሽ ነው? ክለብ እኮ ነው እያልሽ ነው።
ክለብ ታዲያ normal እኮ ነው። ስንቱ እየሰራ አይደል እንደሚገባው የኛ ይለያል።
ስራ ከፈለግሽ እኔ አገናኝሻለሁ። በቃ።
እኔ ተስማምቶኛል። በዛ ላይ ምን መሰለህ፣ ቀሚስ ምናምን አጭር ጉርድ ምናምን ቀሚስ ይሰጠኛል። ከነሱ ነው ደግሞ፣ ከኔ አይደለም ልብሱ ራሱ።
አጭር ቀሚስ ይሰጠኛል ምናምን ከነ አላባሹ ማለት ነው። አላባሹ ጋር ምናምን ጫማ ጋር ፏ ብዬ ነው ምናምን ስራውን የምጀምረው። አሁን እቀበለዋለሁ፣ ይደውልልኛል። እየጠበኩት ያለው ሰውዬው።
የትኛው ሰውዬ? ሲጀመር ይሄ ስራ አይሆንሽም። በቃ ይቅር።
ኧረ ተው የምሬን ነው።
ጭራሽ እንደዚህ ብለሽ ወስደሽ ነው ያለሽው። አታድርጊ ነው። እኔ ደግሞ ደህና ነገር መስሎኝ።
ምን ሆነ ደህና ነገር? ስራ ስራ ነው። እኔ አሁን ይደውልልኛል።
ስራ ነው ይፈልግልሻል።
እኔ አገኘው እኮ በቃ ተገላገልኩ። ታውቃለህ፣ በቃ እንዴት ደስ እንዳለኝ።
ምንድን ነው ቆይ አንቺ ያገኘው ምንድን ነው? እኔ እሺ ደሞዙን እኔ እከፍልልሻለሁ። በቃ በቃ ተይ በቃ እኔ እከፍልልሻለሁ።
አይ።
ብር ካስፈለገሽ እኔ እሰጥሻለሁ በየወሩ።
አይ አልፈልግም። እኔ በቃ ስራዬን እሰራለሁ እሰራለሁ አልኩ። በቃ አሁን ሰውዬው ራሱ አገኘዋለሁ፣ ይደውልልኛል። ልብሱንና ልብሱን ሊሰጠኝ ፈልጓል።
አትቀልጂ በእናትሽ።
ልደውልለት ቆይ አንዴ።
ለማንም አትደውይ ሄሎ፣ እኔ እነግርሻለሁ። የምር የትም አትሄጂም። ሲጀመር ስራ አገናኝሻለሁ። በቃ እስከዛ የሚያስፈልግሽ ነገር ካለ እኔ እተባበርሻለሁ።
እኔ እኮ አትተባበረኝም አላልኩም።
በቃ ሰው የሚነግርሽን ለምን አሰብሽ?
እኔ ማለት ነው በቃ ሰርቼ በራሴ መለወጥ ፈልጋለሁ።
ሄሉ የምር እያናደድሽ ነው።
እሰራለሁ ስራውን። እኔ ለምንድን ነው የምታናደኝ? ጠጣ ሺሻውን።
የምን ሻይ ነው የምጠጣው? በእናትሽ ዝም በይ።
ናቲ አታናደኝ። እኔ ለራሴ ስራውን ሰርቼ በቃ
አንቺ ነሽ እኮ መናደድ ያለብኝ እኔ ነኝ። በቃ ተይ።
እኔ እኮ አንተ ነህ የምትገርመኝ። እኔ ለስንት ጊዜ ስራውን የፈለግኩ እንዳለ ታውቃለህ። ያው እንደ እድል ሆኖ ለእኔ ተሰጠኝ እና ደግሞ በጣም ወደውኛል። በዛ ላይ ደግሞ እንዴት ማለት በቃ ቅጥነቴን ምናምን አይተው መሰለ እንደው ለማስተናገድ ወዲያ ወዲህ ስትይ አሪፍ ነው ምናምን በጣም ማለት ነው።
ማለት ይሄ ነገር አውርተን ጨርሰናል። በዚህ ጉዳይ ባንከራከር ማይሆን ነገር እንደሚሆን እኔ ስለማውቅ
ናቲ እሄዳለሁ፣ የምር አገኘዋለሁ ሰውዬውን አሁን ይቀበላል።
ነግሬሻለሁ። እኔ አትስሪ፣ አልተመቸኝም ስራው በቃ አልወደድኩትም። ባሰሪ ደስ ይለኛል። ሌላ ነገር ካለ የምትፈልጊው እኔ አግዝሻለሁ።
ምንድን ነው እኔ
እሺ እኔ ጋር እየመጣሽ ለምን አትሰሪም?
ኧረ ናቲ ግን
ይሄን ያክል ስራ ከፈለግሽ ለምን እኔን አታግዢኝም?
እኔ እኮ መስራቱ ጠልቼ አይደለም።
በቃ ተይ።
ቢያንስ እኔ በራሴ ማለት ነው ይሄን ስንት ጊዜ መሰለህ ስራ እያፈላለኩ ነበር።
አይሆንም እኮ ነው የምልሽ። አይሆንም ማለት ሌላ ስራ ቢሆን እሺ፣ እኔ ምንም አይደለም። የምር ምንም ብትሰሪ ማለት ነው normal መስተንግዶ ቀንም ከሆነ ማታ normal ቤት ቢሆን ችግር የለም። ይሄ ግን ክለብ ነው። ክለብ ሲጀመር ማንም ሰው የሚፈቅደው አይመስለኝም። አንቺ እንዴት እንደምታስቢ ራሱ ግራ ነው።
እንዴ normal እኮ ነው።
በቃ ተኝ ሄሉ፣ የምር
ቁጭ ብዬ እኮ ለ7 ሰዓት እኮ ነው የማስተናግደው። ተው ግን ናቲ የምር እኔ ይሄን ያክል ስራ ፈልጌ ምን ሆነህ ነው አንተ ግን? አንተ ምንድን ነው አሁን?
አንቺ በእናትሽ አትቀልጂ። እግዚአብሔርን እኔ በጣም እያናደድሽ ነው። በጣም ማለት ነው።
እሺ ምን አትስሪ ነው እንዴ የምትለኝ?
አዎ አሰሪም።
ኦ እንደዛ የሚባል ነገር የለም። ስራ ስራ ነው።
ስራ ስራ ነው አውቃለሁ። እኔ ሲጀመር ምን እንደምሰራ
እኔ አሁን ከእነሱ ጋር ተዋውያለሁ። በቃ ሁሉን ነገር ጨርሻለሁ። አሁን ሰውዬው ይመጣል በባጃጅ።
የትኛው ሰውዬ ነው? ማንም አይመጣም። ሲጀመር ዛሬ አንለያያትም።
ወይኔ ጌታ ወይ ምን ላደርጋቸው ነው? እኔ ቆይ አሁን ደውልላቸዋለሁ ማለት ሰውዬው
ለማን ነው የምትደውይው? በእግዚአብሔር ሄሉ፣ የምር በጣም እያናደድሽኝ። በቃ ይሄ ስራ እኔ አንቺ እኔ ሳስበው ጭራሽ እየሰቀጠጠኝ ነው። እንዴት ነው የምታስቢው? አጭር ቀሚስ ለብሼ ምናምን ምናምን ትያለሽ።
እና ምን ችግር አለ? አጭር ቀሚስ ቆይ አሁን ይኸውና እዚህ መንገድ ላይ ራሱ ወጣ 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 ብለህ ብታይ ማለት ነው ሁሉም ለብሷል።
አንቺ ታዲያ ዝም ብለሽ መንገድ ላይ ለምን አለብሽ?
እሺ እኔ ምን ልሆነ? ስራው በጣም ደስ ብሎኛል፣ ሰራዋለሁ።
አንቺ ቆይ በሌላ ነገር ነው እንዴ ስራው ደስ ያለሽ?
ወይኔ ወይኔ ምን ልሁን? እሺ እንዴት ብዬ ላስረዳ?
አሁን ቆይ ምንም እኮ ማስረዳት ምንድን ነው? አሁን ስራውን አጣሽ ብለሽ የምትጨነቂው ምንድን ነው?
ማለት
ሌላ ስራ ስሪያ በቃ።
አልፈልግም። እኔ በቃ ያገኘሁትን ነው መስራት የምፈልገው።
ጭፈራ ቤት መሄድ ፈልገሽ ነው ለራስሽ?
እኔ ለራሴ መሄድ ብፈልግ አልሄድም ነበር እንዴ?
እና ታዲያ ምንድን ነው በቃ አይሆንም አልኩሽ፣ አይሆንም። ብንሄድ ራሱ ደስ ይለኛል።
እኔ ሂጅ ሰውዬውን አገኘ።
የትኛውን ሰውዬ ነው? እባክሽ ቁጭ በይ በእናትሽ። የምር
እናቴ ልቀቅኝ፣ የምር ልቀቅኝ። እኔ ሂጅ ሰውዬውን
አንቺ የምር እኔ አትቀልጂ፣ ቁጭ በይ በእናትሽ። የትኛውን ሰውዬ ነው የምታገኘው?
ስራውን በቃ የሚያሰራኝ
ስርዓት ያዥ። የምር አብረን እንሄዳለን ስራ ቦታ በቃ።
አልፈልግም። እንሂድ እሺ። ሰውዬውን ሄጄ ላና ልብሱን ልቀበል። መጥቷል ሰውዬ እዚህ አካባቢ ያገኝሻለሁ።
ስልኩን ስጭኝ።
እኔ ራሴ ደውዬ አሁን አወራዋለሁ። ልቀቅ።
ስልኩን ስጭኝና እኔ ላናግረው በቃ ስለ ስራው እኔ ልጠይቀው።
በእናትህ ዛሬ ምን ሆነህ ነው? እኔ ዛሬ ደስ ብሎኝ በደስታ ቀን እንደዚህ
ምንም የሚያስደስት ነገር የለም። አንቺ ራሱ ሌላ ነገር አስበሽ ካልሆነ ምንም የሚያስደስት ነገር አለ?
እኔ ምንድን ነው ሌላ ነገር
እና ክለብ ሄዳለሁ ብለሽ አንቺ እንደዚህ መወጣጠር ምንድን ነው? በጎ ስራ ራሱ መስራት ትችያለሽ። የስራ ፍቅር ካለሽ እኔ ከፍል ይችላል።
ኧረ እኔ ለእሱ አይደለም በቃ እኔ በራሴ መስራት ስለፈለግኩ ነው። ለምንድን ነው የማትረዳኝ? ቆይ አንተ
አንቺ ስለምንድን ነው የማሰሚው?
እኔ እየሰማሁ እኮ ነው። ቢያንስ ሰምቼ እኮ ነው።
ቆይ እኔ እንደዚህ እየጨቀጨኩሽ እንዴት ብለሽ ልትሰሪ ነው? እንዴት ነው የምትሰሪው ሲጀመር?
እሺ አንድ ቀን ልስራና ማለት ይሄ በቃ።
አንድም ቀን አትሄጂም። የምር አንድም ቀን አትሄጂም ሲጀመር።
እሺ ቢያንስ ማለት ነው ገብቼ ማለት ነው።
ስልኩን ሰውየውን አገናኝ። በቃ ይሄ ስራ ሌላ ሰው ይፈልግ። ሰውየውንም ዝም ብለሽ አታጉላይ። ለማይሆን ነገር አትደውል። ስልክ ያቆማል። ለማይሆን ስራ ሲጀመር ሰውን ዝም ብለሽ እንትን አትበይ።
እሺ ቢያንስ እሺ ሰውየው ይምጣና ልብሱን ይስጠኝ።
ወይ ሰውየውን ሲጀመር ማግኘት
እሺ ልብሱን ወስደን ማለት ነው። ከዛ በኋላ
የምን ልብስ ነው? ልብስ ነው እንደ የፈለግሽው አንቺ? ልብስ በቃ ተይው። አገዥም ልብስ
ለእሱ አይደለም የስራውን ልብስ ይስጠኝ።
ከዛስ
ተዋውያለሁ።
ምንድን ነው የምትዋዋዩ? ዝም ብሎ ድርጅት አይደል እንዴ? ምን ክለብ አይደል እንዴ? የምን ውል ነው የምታወሪው?
ለሁሉም ስራ እኮ ውላለሁ። ዝም ብዬ አይደለም እኮ።
አለው አውቃለሁ። በቃ መተው ትችያለሽ። ገና አልጀመርሽም ስራውን ሲጀመር። በጊዜ ባይሆን ንገሪው ሌላ ሰው እንዲፈልግ።
እናንተ ግን የምር ምን
ኧረ በእናትሽ አንቺ ጭራሽ ሚስቴ ቀርተሽ ሌላ ሰው ብትሆኚ ራሱ አላስገባሽም እያወኩሽ ማለት ነው።
ኧረ ምን አለበት?
በእናትሽ ዝም በይ። የምር በቃ ተይ እሺ።
እኔ እሺ አሁን ዛሬ በደስታዬ ቀን
ንገሪው፣ ደውለሽ ሰው እንዲያገኝ ንገሪው።
አልነግረውም። እኔ አልነግረውም።
የምር ሄሉ በጣም እያናደድሽ ነው።
አልነግረውም።
ምን ልሁን እያልሽ ነው አንቺ?
እኔ እኮ ለማንም ሳልናገር ነው ለአንተ መጀመሪያ መጥቼ የነገርኩህ።
አዎ እኮ አመሰግናለሁ፣ ግን አይሆንም። ስራው ለአንቺ ስለማይሆን በቃ ስራ ይፈልግልሻል፣ እኔ እፈልግልሻለሁ። ስራ እኮ ደግሞ አለ ለሴቶች እኮ ሲጀመር ስራ ሞልቷል። እግዚአብሔር እኔ ከሳምንት በፊት ሰው አገናኝቻለሁ ስራ
አሁንም አሁን እኔ አሁን ይሁን ለምንድን ነው እሺ በለኝ፣ እሺ በለኝና ልስራ።
በቃ አሁን እኔ ይሄ ጄን ያፈላሉ። በቃ በዚህ ሳምንት እስከ መጨረሻ ትሰራ። ጭራሽ እንደዛ አይነት ስራ ሁላ መስራት የሚፈልግ ከሆነ እኮ እኔ ከሱ የተሻለ አገናኝቻለሁ።
እሺ ይሄን እሺ ልስራ።
በቃ እሺ በይኝ፣ አንቺ እሺ በይኝ። የምር እኔ ደብሮኛል።
እኔማ ተው በእናትህ፣ እኔ ሰው ሁሉ ነገር ጨርሻለሁ። በቃ አንተ እሺ በለኝ፣ እሺ በለኝ፣ እሺ በለኝ፣ እሺ በለኝ፣ እሺ በለኝ በእናትህ።
የምር አስሪያት ይሄ ውይ ውይ በእግዚአብሔር ተይኝ። አንቺ አታስጨንቂኝ፣ እግዚአብሔርን አልፈልግም እኔ።
እሺ በለኝ፣ እሺ በለኝ በእናትህ።
ምኑን ነው እሺ የምልሽ? በእናትሽ ቁጭ በይ። በጣም
እሺ እኔ ምን እንደሆነ ነው የምትፈልገው ከዚህ በላይ? ቢያንስ ይሄ ሁሉ ተመልካቹ እያየን ነው ያለው። ቢያንስ ለተመልካቹ ብለህ
ምን ሲጀመር ይሄ እኮ ምንም እኮ የማይሆን ነገር እኮ ነው ማለት።
እኔ እነሱ ጋር አንድ ላይ ሆኜ እኮ በስመ አብ ደስ ብሎኝ ዛሬ ስመጣ አንተ
በቃ ይሄኛው ነገር ይቀራል። ሌላ ስራ ስታገኝ ሌላ ቪዲዮ ትሰራለሽ።
አልፈልግም። ይሄማ ናቲ
ሄሉ አታስጨንቂኝ፣ የምር አትጠጊኝ። እግዚአብሔር እንደዚህ እያልሽ አትጠጊኝ። በቃ ማይሆን ነገር ነው። በእናትሽ
በእናትህ አንተ
አቁሚና በእናትሽ እንሂድ። ሰውየውን አብረን ሄደን እናገኘዋለን።
አልፈልግም።
ምኑን ነው የማትፈልጊው?
ስራውን እሰራለሁ። እሺ በለኝ።
የምር አታናጂ። እግዚአብሔርን እንጣላለን።
ናቲ እሺ በለኝ በእናትህ።
ነግሬሻለሁ። ወይ ስራውን አንዱን ምረጭ።
እሺ በለኝ በእናትህ። ስራውን ልስራ በእናትህ። እሺ በለኝ። እኔ እኮ ለአንተ ልነግርህ ነው የመጣሁት። ምን አይነት ነገር ነው?
ሄሉ የምር አይሆንም። ነይ ባይሆን ሰውየውን እናገኘዋለን።
ሰውየው በቃ ልብስ ሊሰጠኝ ነው የሚመጣው። ልታስቀይመው ነው አይደል? ሰውየው
ለምን አስቀይመው እነግረዋለሁ በስነ ስርዓት። ሌላ ሰው ይፈልግ።
እና ይሄ ሰውዬ ሌላ ነገር ቢያስብሳ?
ምንድን ነው የሚያስበው ሲጀመር?
ይፈራል ነው እና ቁጭ በል አልፈልግም። ይሄ ሰውዬው የሆነ ነገር ያደርጋል። እኔ እፈራለሁ። ትልቅ እኮ ነው በዛ ላይ።
ይሁና ታዲያ ትልቅ በግድ ነው እንደሚያሰራው። እኔ በቃ ወይ ጨርሰሽ ቁጭ ብለን እንሂድ።
ናቲ ይሄ እሺ ቢያንስ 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 ማለት ነው ለአንድ ቀን ለሁለት ቀን ምናምን ገብቼ
በቃ አይሆንም። ይሄ ነው በእናትሽ። ለአንድ ቀን ምናምን የምትይው ቆይ ምንድን ነው አንቺ?
አልተመቸኝም ምናምን አሞኛል።
አይሆንም። ሲጀመር አትጀምሪ፣ ይብራብሽ። በቃ ይቅር። አሁን አይሆንም። በቃ ቤተሰብ አልፈልገውም ስራውን ብትይ እኮ normal እኮ።
እኔ እሱ መጀመሪያ ጠይቆኝ ሁሉም እሺ ይላሉ፣ እንደው ደስ ይለዋል እሱንም ብዬ እኮ ነግሬ ነው።
ኧረ በእናትሽ ደስ አላለውም ብዬ አብረን ሄደን እናገኘዋለን።
ኧረ
ችግር የለውም።
እኔ
አይሆንም፣ ስራውን ከእሷ ጋር አይሄድም ምናምን።
አንተ እንደዛ ብለህ ነግረህ ደግሞ ልታስቀይመው ነው። ሌላ ስራ እንዴት ነው የማገኘው? በዚህ ነው
ሌላ ስራ እኔ አገናኝሻለሁ። በቃ እንደ ህፃን ነው የሚያደርግሽ።
እሰራለሁ ይሄን ስራ። እሺ በለኝ፣ እሺ በለኝና ልስራበት። እሺ በለኝ፣
የምሬን በጣም ከዚህ በላይ አታበሳጭኝ። የምር በቃ አይሆንም።
እሺ በለኝ።
አንቺ ምንድን ነው እንደዚህ የሚያደርግሽ ላልጠፋ ስራ?
እሺ ምን ልሁን? እሺ ለምንድን ነው እሺ የማትለኝ?
አንቺ ራሱ እሺ እሺ በይኝ ሲጀመር። በቃ እንሂድ።
እሺ እኔ እኮ ሰውየው ጋር ጨርሻለሁ።
ምን ነው የምጨርሽው? አይሆንም። ስራው ሲጀመር ለአንቺ አይሆንም።
ስራው ተመችቶኛል። ማታ መሆኑ ቀን አንተን አገኛለሁ ቢያንስ።
ኧረ በእናትሽ ሄሉ፣ እኔ ከዚህ በላይ አታስጨንቅኝ። እኔ ራሱ እየተጨነኩ ማይሆን ነው በቃ እኔ እምቢ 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 ስላልኩሽ በጣም እየከበደኝ ነው። ግን አይሆንም፣ በምንም ታምር ማይሆን ነገር ስለሆነ ነው።
ምን ችግር አለው? እኔ
ውይ በእናትሽ ሌላ ስራ ይፈለግልሻል። ተይ በቃ።
እሰራለሁ፣ እኔ በቃ እሰራለሁ።
ወስነሽ መስራት ትችያለሽ። ይሄ የምር ይሄ በዚህ ጉዳይ እኔ አልደራደርም። ሲጀመር ማይሆን ነገር ነው። ለራስሽ አውቀሽ ስሪ።
አንተ ቆይ ምንድን ነው?
በቃ ዝም በይ ሄሉ፣ የምር አታናግጂ። ሆን ብለሽ ነው እንዴ ሰው ነው እንትን የምትይው? ክለብ እኮ ነው የምትሰሪው። ጭራሽ ሌሊት እሰራለሁ እያልሽ ነው። ቀን ዝም በይ በእናትሽ።
ሌሊት እኮ ነው 3 ሰዓት ላይ ሄጄ እኮ ማታ 12 ሰዓት ቀን 12።
አታናግጂ በእግዚአብሔር።
እሺ ና ቁጭ በል አንተ።
ወዴት ነው ቁጭ የምለው? አንቺ እንደዚህ እያልሽ ኧረ በእናትሽ በቃ ማይሆን እኮ ነው ሲጀመር።
እሺ አልሰራም አልኩህ እኮ።
ሲጀመር አንቺ እንዴት እንደዚህ አይነት ስራ እሰራለሁ ብለሽ ነው?
ለማንኛውም prank ነው።
ኧረ ኧረ ግን ኧረ ኧረ በስመ አብ። አንቺ ምንድን ነው?
ማለት እኔ ማለት ነው በቃ ባይዜ በዚህ አጋጣሚ ተመልካቹ ራሱ prank ምን መሰለ
አብረን ከሆንን አሪፍ ነው። ኧረ
እንዲህ አይነት ስራ
ጓ ነው ያደረግሽኝ። በጣም ገጭ ጓ ነው ያደረግሽኝ።
እኔ ራሱ ደነገጥኩ እኮ ምን ሆኖ ልጁ።
አንቺ ሲጀመር ክለብ እኮ አጭር ቀሚስ ምናምን ለብሼ ዛሬ ራሱ ሰራ አንቺ እሷን ራሱ እየጠረጠርኩ ነበር። እቺ ልጅ ለምንድን ነው ክለብ መሄድ እንደዚህ ያስፈልጋል?
እኔም አላደርገውም፣ ግን እስቲ ምን ይለውንስ ማለት ስራ እንትን እፈልጋለሁ እና ብዙም አሁን ላይ እንትን እያልኩ አይደለሁም፣ ግን ያው ቢኖር እሰራ ነበር።
እኔ አውቃለሁ ስራ የሆነ በጣም እንትን እንደማትል አውቃለሁ። ግን አይ ደስ ስላለች ብዬ እንትን እላለሁ። ጭራሽ አንቺ አምርረሻል። ብቻ ጠብቂኝ፣ የምር ጠብቂኝ።
ክለብ ስለው ደግሞ በዛ ላይ ማታ ነው የምሰራው ምናምን።
እቺ ልጅ ግን ክለብ ትሄዳለች።
ኧረ በስመ አብ።
ማታ እየተደበቀች ትሄዳለች።
ኧረ እኔ አልሄድም፣ እኔ አልሄድም።
አጭር ቀሚስ እንደሚለብሱ እንዴት አወቅሽ?
እንዴ አስተናጋጅ ሲጀመር አጭር ቀሚስ ነው የትም ከሄድክ የሚለብሱት፣ እዛ ብቻ አይደለም።
እሺ ልብሱን አትቀበይም?
እቀበላለሁ።
ኧረ
እና ምን ተሰማህ ግን?
ምንም አልተሰማኝም። ስራ ምንድን ነው በቃ እኔ የሆነ በጣም ማለት አንቺ ራሱ የግድ መስራት አለብኝ ምናምን ስትይ አስደነገጥሽኝ። በጣም ነው ያስደነገጥሽኝ።
እኔ እኮ ካሜራ ብደብቅ ማለት ነው ማለት እንዲህ አይነት ነገር ትነቃለህ ማለት ካሜራ ደብቄ ምናምን ባወራ ልትነቃ ትችላለህ።
ለማንኛውም
ለዛ ብዬ ፊት ለፊት ተፋጠን ያወራነው
ኧረ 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 ከባድ ከባድ።
እና ተደርጋለሁ።
አልተደረገም።
በቃ ስራውን ጀምራለሁ፣ ስራውን ጀምራለሁ።
አይ ስሪ ስሪ እንደማሰራ ራሱ አውቃለሁ። እኔ እንዴት እንደወሰነች አላወኩም እንጂ እኔ ራሱ መሸወዴ ቶሎ እኮ ንዴት ስለሚመጣ ብዙ ነገር ስለማስብ ነው። ያው አንድ የእሷም ነገር ነው።
እና ቤተሰቦቻችን እኔ ስራ አልጀመርኩም አልጀምርም አይደል?
አዎ።
ያው እሱ እያለ ስራ አልሰራም
እሱን እኮ ነው የምልሽ።
እና አልሰራም። በቃ እኔ እሰራለሁ። በቃ ቁጭ በይ ብለዋል። ቁጭ ነው ብለው አግዢኝ ብለዋል። እጅ
አዎ፣ እኔን ከፈለገች ታግዝ።
አግዛለሁ። እና ቤተሰቦቻችን ዛሬ እንግዲህ ይቅርታ ጠይቃለሁ። እናንተ ነው አልነገርኳችሁም። እና like share እያደረጋችሁ
እኔን ይቅርታ ጠይቀኝ እኔ እበቀላለሁ።
ወይኔ ፍቅር
አንዴ አስጨንቀሽኝ።
ኧረ እንዴ ልጠይቅ ነበር እኮ እና ይቅርታ ቤተሰቦቻችን እንወዳችኋለን።
እኛም እኔ እንግዲህ እኔም በጣም ነው የምወዳችሁ። ሰላም ሁኑልን።
ደህና ሁኑ።